አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጭ ተመልካቾቻችን፣ በጣም እጅግ በጣም ገራሚ የሆነ ሰበር ዜናም ይዤላችሁ ቀርቤያለሁ። የአላህን ቃል ቁርአን የሸይጣን ጥቅስ ነው በማለት ለመዳፈር የሞክረውናም በዚሁ ድንበር ዘለል ርካሽ ንግግሩና በጻፈው መጽሐፍ ሳቢያም ላለፉት 30 ዓመታት እንደ ፍልፈል ራሱን ደብቆ የኖረው ህንዳዊ የዓለማችን ቁጥር አንድ ባለጌ ግለሰብ እነሆ በመጨረሻም የስለት ቢላዋም ሲሳይ ሆኗል። ሆድቃው በስለት ካራም ተማሰለም፣ አንገቱ ተቀድዶ ደሙ የቁልቁሊት እየፈሰሰ የለበሰውን ሱፍም አረሰረሰውም። የጠገበ ሙክት ቢላዋ ይልሳል እንዲል በተረቱም ደጉም የአገሬ ሕዝብ ይሄው መጠሪያ ስሙ ሰልማን ሩሽዲ የተባለ እርጅና የተጫጫነው ህንዳዊ የማታ ማታም ሲፈራው ሲሸሸው ሲደበቀው የኖረው ሞት ጋር ፊት ለፊት ተጋፍጧል። ከስለታማ ቢላዋ የእንካ ቅመስ ውርጅብኝ በኋላ ተፋፍሶ በሄሊኮፕተር ተጭኖም ሆስፒታል ገብቷል። እንደ ምንጮች ገለጻ መሰረትም በተለይም ሆድ ዕቃው ውስጥም የሰመጠለት ካራም የመትረፍ እድሉን ጥያቄ ውስጥ ጥሎታልም ብለዋል። ለመሆኑ ይህ ሰው ማን ነው? ለምንስ ነው የእድሜውን እኩሌታም በጥላው ሳይቀር እየበረገገና እየፈራም እየተጨነቀ ተደብቆ እንዲኖር የተገደደውም? በትላንትናው በሳምንቱም መጨረሻ በተቀደሰው ቀን በጅሙዓስ የስለታም ቢላዋ ስጦታ ወደ ሆዱ የላከለትና የሰደደበት ወጣቱ ማን ነው የሚለውን እንደሚከተለው ነግራችኋለሁ። አዘጋጅና አቅራቢ ሙሃጅሩ መሐመድ፣ አብራችሁን ቆዩ። ከውሰር ሚዲያን share ና subscribe ያድርጉ። ሰውየው መጠሪያ ስሙ ሰልማን ሩሽዲ ይባላል። የዛሬ 75 ዓመት ገደማም እንደ አውሮፓውያን አቆጣጠር June 19 ቀን 1947 በህንድ ቦምቤ መወለዱ ተነግሯል። ቤተሰቦቹ ከካሽሚር አውራጃም የተገኙ ሲሆን ሙስሊም መሆናቸውንም ነው መረጃዎች የሚጠቁሙትም። ይሄው ከሙስሊም ቤተሰብ የተወለደው ሰልማን ሩሽዲም እድገትና ጅማሬው አካባቢ በቤተሰቦቹ ሃይማኖት እስልምና ውስጥ የቆየ ቢሆንም ነገር ግን አደግ አደግ እያለም የጉርምስና ኮኮን ማብቀል ሲጀምርናም ወደ high school ሲገባ ግን አንደኛውን ፈጣሪ የለም ብሎም የክህደቱን ዓለም አንድ ብሎም ተቀላቀለም፣ ጥሜቱን ጀመረም። አሁን ላይ ዕድሜው 75ቱን የረገጠውና ክፉ ስራው የማታ ማታ ለጭንቀት የዳረገው ሰልማን ሩሽዲም ያኔ በ1960 እንደ አውሮፓውያን አቆጣጠር ነው መጀመሪያ አካባቢ የ high school ትምህርት እድል አግኝቶ ተወልዶ ያደገበት መንደርና ቀዬን ተሰናብቶ ወደ ለንደን የመጣ ሲሆን እስከ ዛሬም ድረስ የእንግሊዝና የአሜሪካ ጥምር ዜግነት ወስዶም እንደሚኖር ይታወቃል። ከዚያው አካባቢም ከኦክላንድ ካምብሪጅ ኮሌጅ በታሪክ ትምህርት የማስተርስ ዲግሪ ማግኘቱ የተጠቀሰለት ሰልማን ሩሽዲም በተለይም የዛሬ 30 ዓመት አካባቢ በግልጽና በአደባባይ በአላህ ቃል በቁርአን አንቀጾች ላይና በተወዳጁ ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ለመሳለቅ በመሞከሩ ከዚህም ባለፈም የሸይጣን ጥቅሶች የሚል መጠሪያ የያዘ የቁርአን ክብር የሚነካ መጽሐፍ ከጻፈ በኋላ ነው ሕይወቱ በሙሉ የቆቅ ኑሮም የሆነበትም። እንቅስቃሴው የተገደበ፣ በፖሊስ ጥበቃም የተከበበ፣ እንደ ፍልፈል ውስጥ ለውስጥ ካልሆነ በስተቀር በግልጽ ለመንቀሳቀስ የሚፈራም ስጋትና ፍርሃት ያረበበበትም ሰው ለመሆን መብቃቱም ነው የሚነገረው። ይህ በእንዲህ እንዳለም የሰውየውን ባህሪና ነገር ጉዳይ የታዘቡ ጸሐፊዎች ሰልማን ሩሽዲ ሌላው ቀርቶ የራሱን ጥላ የማያምን፣ ሲበዛ ፈሪ፣ ተጠራጣሪና ነገረኛ ሰውን ይሉታል። አከል አድርገውም ሰውየው ትዳር የማይበረክትለት፣ አለፍ ሲልም ከዚህ ቀደም አራት ሚስቶችን አግብቶ የፈታ መሆኑንም ይጠቅሱለታል። ክላሪሳ ሉዋርድ የተባለች ሴት ጋር እንደ አውሮፓውያን አቆጣጠር 1976 እስከ 1987 ለ13 ዓመት አብሮ ቢቆይም የኋላ ኋላም ዓይንህን ላፈር ዓይንሽን ላፈር ተባብሎ መለያየቱን ጠቁመውም ወዲያውም በ1988 እንደ አውሮፓውያን አቆጣጠር ማራኒን አግብቶም እርሷም ጋር ለ5 ዓመታት ብቻም እንደኖረም እህል ውሃው ተጎምዶም የታባክ የታባሽ ተባብለውም ተለያይተዋል። ይህ በእንዲህ እንዳለ የሰውየው የትዳር ሙከራ ቀጥሎም በመካከሉ የ4 ዓመታት እረፍት ካደረገ በኋላም እንደ አውሮፓውያን አቆጣጠር በ1997 ኤሊዛቤት ዌስት የተባለች ሴት አግብቶም አብሯት ለ7 ዓመት ከከራረመ በኋላ እርሷም ጋር አትድረሽብኝ አልደርስብሽም ተባብሎ የተለያየ ሲሆን ወዲያውም አፍታ ሳይቆይ አራተኛዋን ፓድማ ክላሽሚ የተባለች ወጣት አግብቶ ለ3 ዓመታት ብቻ ቆይቶም መለያየቱ ይጠቁማል የህይወት ታሪኩን የጻፉ ሰዎች። በእነዚህ ትዳሮቹም ከማንኛቸው እንደሆኑ በውልና በግልጽ የተቀመጠ ነገር ባይኖርም ሁለት ልጆችም ማለትም ዘፈሪ ሩሽዲ እና ሚላን ሩሽዲ የተባሉ ሁለት ወንዶች ልጆችንም ማፍራቱም አብሮም ይወሳለታል። የምላስ ወለምታ በቅቤ አይታሽም እንዲል ተረቱ፣ ሰውየው የዓለም ሙስሊሞች ክብርን በመዳፈሩ ሳቢያም ኑሮ ሁሉም የቆም ቅዠት ስጋት ቢሆንበት ጊዜም የዛሬም 9 ዓመት አካባቢ ሙስሊሞች ሆይ አጥፍቻለሁ፣ ይቅር በሉኝ፣ ተሳስቻለሁ ብሎ መሬት ልሶም ተጎናብሶ ይቅርታ የጠየቀ ቢሆንም ብልግናው በቃላቱ ብቻ ያለፈ ሳይሆን በመጽሐፍም ጽፎ አሰራጭቷል። እናም እነሆ እስከ ዛሬ ድረስ ይቅርታም ሳያገኝ እንደተሳደደ፣ እንደፈራም፣ እንደሸሸም እንደተደበቀ በትላንትናው ዕለት ጅሙዓ ስለታም ቢላዋ ሆድ ዕቃው ውስጥ ተመስጎለታል። የተወለደበትን ህንድ ጨምሮ በርካታ ሀገራት መጽሐፉ እንዳይሰራጭ የከለከሉ ቢሆንም የኢስላምና ሙስሊሞች ቋሚ ጠላቶች የሆኑት አሜሪካና እንግሊዝ ግን አብሽር፣ የመናገር ነጻነትህን ተጠቀም፣ እንዳትፈራም፣ አለንህ ከጎንህ እያሉ እያወባሩ ዛሬ ላይም አድርሰውታል። በነገራችን ላይ የዚህ ሰው ጦስ በራሱ ብቻም የቆመ ሳይሆን በቅርቡም ላሉ ሰዎችም ጭምር ሲተርፍም ተስተውሏል። ለምሳሌ ያክል በትናንትናው ዕለት በቢላዋም ሆድ ዕቃው ሲነደልና ጉሮሮ ሲበሸከት መድረክ ላይ አብሮት የነበረው አጋፋሪ ጋዜጠኛ ሄንሪ ራምሴም ከዱላው ጸበል ደርሶት የራስ ቅሉ ክፉኛ ተጎድቶም ሕክምና መግባቱ የተነገረ ሲሆን ከዚህ በፊት እሱ የጻፈው መጽሐፍ ወደ ጃፓን ወስዶም ለማሰራጨት የተረጎመም ግለሰብ በተመሳሳይ ሁኔታ በስለት ሕይወቱ ማለፉም ተሰምቷል። ይህ በእንዲህ እንዳለም ከዓመታት በፊት በዚህ ባለጌ ሰው ተግባር የተበሳጩት የኢራኑ መሪ አያቶላ ካሚኒ ይህንን የግም ድግስ የሆነም ባለጌ ግለሰብ አንገቱን በጥሶ እስትንፋሱን ጨልጦ ሪፖርት ላደረገልኝ ማንኛውም ሰው ከካዝናዬ 3 ሚሊዮን ዶላር አሳፍሰዋለሁ ብለው እስከ ማወጅም ደርሰው ነበር። በነገራችን ላይ ይህ አዋጅ ዛሬም ድረስም አለመሻሩ የተጠቆመ ሲሆን በሌላ በኩልም የኢራኑ ሃይማኖታዊ ፋውንዴሽን በበኩሉ በመሪያችን በአያቶላ ካሚኒ የ3 ሚሊዮን ረብጣ ሽልማት ላይ 500 ሺህ ዶላር ጨምረን እንሸልማለን፣ ብቻ ግን ጀግና የሆነ ሰው የሰውየውን አንገቱን ከትከሻው የሚለይ ይገኝ እንጂ ሲልም አክሎ አውጇል። ይህንን የሞት አዋጅ የሰማው ተፈላጊው ሰልማን ሩሽዲ በበኩሉም እግሩን ሰብሰብ አድርጎ በፖሊስና በጠባቂ ጋርዶቹ በተከበበ ቤት ውስጥ እንደ ድመት ጥቅልል ብሎም ቀናቶችንና ጊዜያቶችን ማሳለፉም ተሰምቷል። ይሁን እንጂ የአህያ ባል ከጅብ አያስጥልም የሆነ ነገር ገጥሞት ትላንትናም አብሽር አለንልህ ውጣና የመናገር መብትን ተጠቀም ብለው ወደ መድረክ ገፋፍተው ያወጡት የጋበዙት ሰዎች መድረክ ላይ ውርደትናም ስለታም ቢላዋ ወደ ሆዱም እንዲገባ ዳርገውታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾችም ለመሆኑ ይህ ባለጌ ሰው ትላንትና በሳምንቱ ቅዱስ ቀን ጅሙዓ ምን ገጠመው የሚለውን ስንመለከትም እነሆ ጌታችን አላህ ሱብሓነሁ ወተዓላ የጻፈውን ክስተትና ቀን አሜሪካም ሆነች አጋሯ እንግሊዝ ማስቆምም ሆነ ማስቀረትም አይቻላቸውምና ቃሉም ተፈጸመም። ይኸው ከሃዲ ግለሰብ በቢላዋ ተወጋና ደክሞ ሆስፒታል ሊገባም ግድ ሆኗል። በትናንትናው ዕለት ጅሙዓ ረፋድ ላይ በኒውዮርክ ግዛት አንድ አዳራሽ ውስጥ የህዝብ ውይይት የተዘጋጀ ሲሆን በዚህ ውይይት ላይ አንዱ ደስኳሪና ተናጋሪ ደግሞ የዓለም ሙስሊሞች ጠላት የሆነው ሰልማን ሩሽዲም እንደነበር ነው መረጃዎች ያመለከቱት። እንደለመደው በመናገር ነጻነት ስም በቁርአንና በነቢያችን ሰለላሁ ዐለይሂ ወሰለም ላይ ስላቁን ሊያሰማ አፉን አሟሽቶ ምላሱን ስሎም እየቀረበ ሲሆን ወዲህም መድረኩ አካባቢ ጌታችን አላህ ሱብሓነሁ ወተዓላ በቁድራውና በችሎታው ሀዲ ማታር የተባለ የ24 ዓመት ወጣትን አዘጋጅቶለት አስቀምጦለት ነበርም። ፕሮግራሙ ተጀምሮ ከሃዲው ሰልማን ሩሽዲ ንግግሩን ሲጀምርም መድረኩ አካባቢ የደፈጠውናም በሰውየው ከሃዲነት ልቡ እጅጉን የታመመና የተቃጠለው የ24 ዓመቱ ወጣት ሀዲ ማተር የታጠቀውን ስለታም ቢላዋ አሰናድቶ ይዘው በከፍተኛ ጥበቃ የተከበበውን መድረክ ድንገት ጥሶም ዘሎም ወደ መድረክ በመውጣት ከሃዲው ሰልማን ሩሽዲ ላይ እንዳንበሳ እያጓራም ተከመረበት። ከባድ መብረቅ እንደወረደበት ያክል በድንጋጤ ክው ድርቅ ብሎ የቀረው አዛውንቱ ሰልማን ሩሽዲ ግራ ገብቶት ባለበት ፈዞ እንደተገተረም ስለታም ቢላዋ የለበሰውን ሱፍና ሸሚዝ አልፎም ሆድ ዕቃውን እየሸቀሸቀ ዘልቆ ገብቶ ሲመነሽረውም ተሰማው። ወዲያውም በክፋት የተሞላ ጭንቅላቱን የተሸከመው አንገቱ አካባቢ በስለት ቢላዋም ሲሸነቆርና የደም ስሮቹ ጧ ጠሽ ብለው ሲጎማመዱም በከፍተኛ ህመም ተሰማ። ወዲያውም ተዝለፍልፎ መድረኩ ላይም ወደቀም። ያላን ክብር አዋርዳለሁ ብሎ በቆመበት መድረክ በህዝብ ፊት ተዋርዶም ተገንድሶም ወደቀም። ይህ በእንዲህ እንዳለም የ24 ዓመት ወጣት ሀዲ ማታርም በበኩሉ በአንድ እጁም የሰልማንን ውዳቂ ገላ ተመርኩዞም በሌላኛው እጁ በያዘው ስለት በፍጥነት እየደጋገመ መውጋቱን ቀጠለ። እንደ ዓይን እማኞች ጥቆማ መሰረትም ሰልማን ሩሽዲም በትንሹ 11 ቦታዎች ላይ ተተፍትፎ መወጋቱንም ጨምረው ተናግረዋል። ከሃዲውና የሙስሊሞች ጠላት የሆነው ሰልማን ሩሽዲ ባልጠበቀው ፍጥነት ባልተጠበቀው ሁኔታም የደረሰበት ጥቃት ያስደነገጣቸው ሰዎች መድረኩ ላይ ተንጫጩ። ከፊሎቹም ጥቃት አድራሹ ወጣት ረባርበው የፊጥኝ ያዙ። ከሃዲውን ደሙን እያዘራ ቶሎም በአቅራቢያ በሚገኝ ሄሊኮፕተር አጓጉዘው ወደ ሕክምና ወሰዱም። የሕክምና ጣቢያውም ኤሪ ፔንሲልቬኒያም ወደሚገኝ ሆስፒታል መሆኑም ተጨምሮ የታወቀ ሲሆን ከሃዲው በዚህ ወቅት ይሙት ይዳን የተሰማም የወጣ መረጃ የለም። የአላህ ሱብሓነሁ ወተዓላን ክብር አጎድፋለሁ ብሎም በፈጸመው ከባድ ስህተት የዕድሜውን እኩሌታ ሲሸሽ ሲፈራና ሲርድም ሲንቀጠቀጥ ኑሮ የተጻፈለት ቀን እነሆ ደረሰናም ሆድ ዕቃው በስለት ተቦርብሮም ተዋርዶም በሞትና በሕይወት መካከል ይገኛል ከሃዲው ሰልማን ሩሽዲም። በሌላ በኩልም ጥቃቱን የፈጸመው የ24 ዓመት ወጣትም ሃዲ ማታር በበኩሉም በፖሊስ እጅ ከገባ በኋላ በሰጠው ቃሉ እንደተናገረው ከእንግዲህ የልቤን አድርሻለሁ፣ የፈለጋችሁትን አድርጉ ሲል አንገቱን ቀና አድርጎም ቀብረር ኮራ ብሎም መናገሩን የተደመጠው። አድማጭ ተመልካቾችም እኔም ለዛሬ በዚሁ አበቃው። በያላችሁበትም ሰላም።
እኔ ተሰሞኑ ከተመለከትኳቸውና እናንተም የታዘባችሁት ይመስለኛል። እንደው ጥቂቱን ልበላችሁ። ስለ ዘራችን ዝም አንልም፣ ዘራችን ተሰደበብን፣ ስለ ዘራችን እንሞታለን እያሉ ሲያለቅሱና ሲያላዝኑ የሚውሉ ሙስሊሞች ለዓለማት እዝነት ተደርገው የተላኩት ነቢይ ሲሰደቡ ዝምታን መርጠዋል። ይህ አያሳፍርም? ዘረኝነት ጥንብናት እራቋት ያሉት ነቢይ፣ ለዓለማት እዝነት ተደርገው የተላኩት ነቢይ በማንም ንፍጣም እየተሰደቡ እያዩ ዝምታን መርጠዋል። እኔ ሳጠናቸው ምን ሆነው ነው ዝም ያሉት ብዬ ስናገር እነዚህ የሚጮሁት እኮ ለዘራቸው ነው። ስለዚህ ዘራቸው ውስጥ ደግሞ ይቺ ልጅ የምትከተለው እምነት ተከታዮች አሉ፣ እነሱ እንዳይቀየሟቸው ነው አሉ። ላኢላሃ ኢለላህ። አያሳፍርም? አያሳፍርም? ዘረኝነት ጥንብ ነው እራቋት ያሉህ ነብይ ጭራሽ አንተ ሞላው ሰውነትህን ሞላው አካላትህን ዘረኝነት ውስጥ ዘፍቀው እርፍ ትላለህ። ለዘሮች የሰጠኸው ቦታ እንደው ጥቂት እንኳን እልብ ውስጥ የቀረች ቦታ የለችም ለነብይህ የሚሆን። ነብይህ በማንም ንፍጣም ወራዳው ዝቃጭ ቆሻሾች ሲሰደብ ዝም ትላለህ? ገና ለገና እነሱ ይቀየሙኛል ብለህ ይህ አያሳፍርም እንዴ? ምን አይነት ዝቅጠት ነው? ምን አይነት ውርደት ነው? አንድ ፖለቲከኛ የምትከተለው ፖለቲከኛ የምታደንቀው ፖለቲከኛ ቢሰደብ ዝም አትልም። ለዓለማት እዝነት ተደርገው የተላኩት ነብይ የውመል ቂያማ ቤተሰቦችህ ዘሮችህ አይደሉም እናት አባትህ በሚርቁህ ሰዓት ያኔ እኔ አለሁ ብለው ተጎንህ የሚቆሙት ነብይ ሲሰደቡ ዘሮችህ እኮ ቀብር ውስጥ እስከምገባ ድረስ ነው። ከዛም በኋላ ወይም ስለነሱ መጮህ እስታላቆምክ ድረስ ነው። ካቆምክ ራሱ ዙረው አያዩህም እንኳን ተቀብረህ። ለነሱ ግን ሌት ተቀን ደከመኝ ሰለቸኝ ሳትል 24 ሰዓት ተዘፍዝፈህ ስጮህ ትውላለህ፣ ትሳደባለህ፣ ሙስሊም ወንድምህን ታንቋሽሻለህ። ሙስሊሞች ሲታረዱ ግድ የለህም፣ ብቻ ያንተ ዘር ተመርጦ እንዳይገደልብህ እንጂ ሌላዎቹን ስታንቋሽሽ ትዋላለህ። አውዝ ቢላህ ምን አይነት ውርደት የሆነ ህዝብ ነው ብላችሁ እንድታስቡ ነው የሚጋብዘው። ምክንያቱም ጥቂት ጥቂት ሙስሊሞች ናቸው በዚህ ጉዳይ እየተቆረቆሩ፣ ልባቸው እየደማ፣ ልባቸው እየቆሰለ እያለቀሱ ያሉ ጥቂት ሙስሊምና እህቶቼ ናቸው፣ ወንድሞቼ ናቸው። ሌላዎቹ በአብዛኛው እዘር ውስጥ ተዘፍቀው ቁጭ ብለዋል። በአብዛኛው ህዝብ እንደ ህዝብ ነቢያችንን እንወዳለን የሚሉት ባፍ ብቻ ሆኖ ታይቷል። ይቺ ልጅ እስካሁን ምንም አይነት እርምጃ ተወስዶባታል የሚል ዜና አልሰማንም። ይቺ ልጅ እንዴት እስካሁን ትተነፍሳለች ጥሩ አየር? እንዴት? በምን ታምር? እኔ እናንተ ደካማ ሆነን ዘር አጥንት ስለምንቆጥር ብቻ ነው እንዲህ አይነት ክፍተት የተፈጠረው። አንዳንዶች ደግሞ እኛ ነን ጥፋተኛ፣ ነቢያችን እንዲሰደቡ ስበብ የሆነው እኛ ነን። በምን ስትሏቸው ንጽጽር ላይ የሚሰሩት እህት ወንድሞቻችን እነሱ የእነሱን እምነት እያንቋሸሹ ነው። ማንቋሸሽና ውይይት ለይታችሁ ወቁ። ደግሞ እናንተ ታላወቃችሁ ማለት ነው። በጭራሽ እነሱ ነቢያችን እንዲሰደቡ ምክንያት አልሆኑ። እህታችን አስያ ብኮን የማርያም ስዕል ነው በምትሉት ጋር ፎቶን አታቀናብሩብኝ አንሱልኝ ነው አለችው። ሌላ ነገር ተናግራለች። እላፊ ቃላት ጭራሽ አልወጣትም። ይህንም ባለችው ነው የእናንተ ነብይ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው እያለኝ ወጥታ ልጋጓን ስታዥረበርብ የነበረችው እንደ እብድ ውሻ ይችልኝ ማለት ነው። ሁላቸውም ተነስተው የኛ ስዕል ያድናሉ የኛ እንዴ ምን አለ? እኔ እነዚህ ስዕሎች ምንም የማድረግ አቅም አላቸው ብዬ አላምንም ነው ያለችው። እንዴ እናንተ እኮ አላህ ወይም ነብያችሁ ነብይ ናቸው ብለን እንዴት ተላኩ አናምንም ስትሉ ለምን እንደዛ አላችሁ? ለኛ እኮ ነብያችን ናቸው ብለን ተቆጥተናችኋል እንዴ? አላልንም። ለምን? ምክንያቱም መብታችሁ ስለሆነ። አላህ ምንም የማድረግ ስልጣን የለውም ብላችሁ ስታምኑ እኮ እኛ ለምንድን ነው ይሄን ያላችሁት ብለን ያዙ ይልቀቁኝ ብለናል እንዴ? አላልንም። ልጅቷም ያለችው እነዚህ ስዕል አድኖ የምትሏቸው ነገሮች ለእኔ የማድረግም የምንም አይነት ነገር አቅሙም ችሎታም የላቸውም። ስለዚህ እኔን በእሷ እነሱ ጋር አታቀናብሩኝ አለኝ። ክብር ነው ልሰጧት የሚገባው፣ ትክክል ናት ነው። የማድረግ ስልጣን አላቸው ካለች እኮ እምነቱን መቀበል ነው። ኦርቶዶክስ መሆን ብቻ ነው ያላት አማራጭ። ስለዚህ እናንተም ቢሆን ነብዩ መሐመድ ነብይ ናቸው፣ አላህ ሱብሓነሁ ወተዓላ የዓለማት ጌታ ነው፣ ሁሉን አስገኝ ነው ካላችሁ እኮ ሙስሊሞች ናቸው። ሻሃዳ መያዝ ብቻ ነው የሚጠበቅባቸው። ስለዚህ ይህን ላለች ምን ሆነ? ነብያችንን መሳደብ ሆነ መልሱ። አንድ ነገር እወቁ። ይሁድና ነሳራ የነሱን መንገድ እስታልተከተላችሁ ድረስ ሃይማኖታችሁን ለቃችሁ ከእናንተ አይወዷችሁም አይወዷችሁም ብሎናል አላህ ሱብሓነሁ ወተዓላ። እናንተ ማን ሆናችሁ ነው የንጽጽር ሃይማኖቱ ተወያዮች እህት ወንድሞቻችንን ለማሸማቀቅ የምትሞክሩት? ንጽጽር ላይ የምትሰሩ እህት ወንድሞች ቀጥሉበት፣ ቀጥሉበት። እነዚህ ልቃፎች አደብ የሌላቸው እናንተም ዝም ብትሉም ባትሉም ነብያችንን ተመሳደብ ወደ ኋላ አይሉም። ስለዚህ እኛ ደግሞ የነብያችንን ክብር እንጠብቃለን፣ ዋጋቸውን እንሰጣለን። ነገር ግን ስትወያዩ በአደብ ይሁን። በፍጹም የእነሱን ሃይማኖት እንዳታንቋሽሹ፣ ሃይማኖታቸውን እንዳትሳደቡ። ለሃይማኖታቸው የሃይማኖታቸውን ጥያቄ መጽሐፍ ቅዱስ እዚህ ላይ ይጋጫል፣ እዚህ ላይ እንደዚህ ብሎ እዚህ ላይ ይጋጫል። ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ እኔ ፍጹም አምላክ ነኝ፣ እኔን ተከተሉኝ፣ እኔን አምልኩኝ፣ ከኔ ሌላ አምላክ የለም ያለበትን መጽሐፍ ቅዱስ ላይ አሳዩን ብለው ሲጠይቋቸው ነብያችንን ሂደው መሳደብ። መጽሐፍ ቅዱስ ላይ ካለ እዩ እዚህ ላይ አለ ብላችሁ አሳዩ። ከሌለ ደግሞ የለም አዎ ትክክል ናችሁ ብላችሁ አሳዩ። ቁርአን ላይም ደግሞ የሚጋጭና እናንተን ያልመሰላችሁ ጥያቄ ካላችሁ ደግሞ በስርዓት ጠይቁ፣ ችግር የለውም። ውይይት ማለት ይሄ ነው። እህቶች ወንድሞች እየተወያዩበት ያለው ንጽጽር ላይ የሚሰሩት እንደዚህ ነው። ስለዚህ ነቢያችን ለመሰደቡ እኛ ነን ምክንያቱ እያላችሁ ጉዳዩን ወደ ሙስሊሞች የምታዞሩ እህት ወንድሞች ተቆጠቡ። በጭራሽ እኔ እስካሁን ስህተት ሊኖር ይችላል። ነገር ግን ኢሳ ዓለይሂ ሰላምን ወይም ማርያምን ወይም እግዚአብሔርን አንድም ሙስሊም የተሳደበ የለም። አንድ ሙስሊም። ምክንያቱም እንደማንሳደብ እኮ እነሱ ያውቃሉ። ለምን? ኢየሱስ ክርስቶስን በጣም የምንወደው ነብይ እንደሆነ እነሱ ያውቃሉ። ማርያም ዓለይሂ ሰላምን ወይም መርየም ዓለይሂ ሰላምን እንደምንወዳት ጠንቅቀው እነሱ እኮ ያውቃሉ። እንደማንሰርባቸው ያውቃሉ። እንደዛማ ቢሆን ነብያችንን አይሳደቡም ነበረ እንደምንሰርባቸው ቢያውቁ። ግን እኛ ሙስሊሞች አንሳደብም። ምክንያቱም በጣም ነው የምንወዳቸው። ከነሱ በላይ እኛ እንወዳቸዋለን። ከነሱ በላይ እኛ ላይ ቦታ አላቸው። ማርያም ዓለይሂ ሰላም ወይም መርየም መጽሐፍ ቅዱስ ላይ አንድ ጊዜም ስሙ አልተጻፈም። አንድ ጊዜም። ቁርአን ላይ ግን የመርየም ሱራ ተብሎ ራሷን የቻለ ቦታ ተሰጥቷት ንጹህ ሁና ለሴቶች ተምሳሌት አድርጎ አላህ ሱብሓነሁ ወተዓላ የገለጣት ንጹህ ናት ተብላ በነቢያችን ሰለላሁ ዐለይሂ ወሰለም የተመሰከረላት፣ ከይሁዶች ክስ ዲቃላ ወለድሽ ብለው ስሟን ሲያጠፏት ነፃ ያወጧት ብፁህ ናት፣ የሴቶች ተምሳሌት ናት። ማርያም ዓለይሂ ሰላም ወይም መርየም እንዲህ አይነት ነገር የምትሰራ አይደለችም፣ እየዋሻችሁ ነው ብለው የነሱን ክስ ውድቅ አድርገው ነፃ ያወጧት ነቢያችን ሰለላሁ ዐለይሂ ወሰለም ወይም አላህ ሱብሓነሁ ወተዓላ ነው በቁርአን በራሱ ቃል ያረጋገጠላት። ይችን ታላቅ ሴት፣ ይችን ክቡር ሴት፣ ለሴቶች ተምሳሌት የሆነች መርየም ዓለይሂ ሰላምን እንዴት ችለን እንሳደባለን? ነቢያችን ለመሰደብ እኛ ምክንያት አይደለንም። እኛን ስለሚጠሉን ነው ነቢያችን የሚሳደቡት። ነቢያችንን የተሳደቡትን ደግሞ ዋጋቸውን ማስጠት አለብን። ስለዚህ ሙስሊሞች ከዘረኝነት ውጡ። ዘረኝነት ጥንብ ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እናንተ ግን ሞላው ሰውነታችሁን ዘር ውስጥ ዘፍቃችኋል፣ ተግማምታችኋል፣ ሸታችኋል። ቀብር ገብታችሁ ሳትበሰብሱ እዚሁ አዱንያ ላይ እያላችሁ በጣም ሸተታችሁ። ለዘራችሁ የሰጣችሁትን ቦታ በልባችሁ ለነብያችሁ ቅንጣት ታህል እንደው ምንም እንደው ቦታ የለም። አያስለቅሳችሁም? አያማችሁም? ይቺ ልጅ እስካሁን እንዴት ትንፋሽ መተንፈስ ቻለች? እንዴት አንተ እኔ ባለንበት ጀግኖች እኮ ነብያችንን የተሳደቡትን ሰዎች ስንት ኪሎ ሜትር ሄደው እነዛን ሰዎች ዋጋቸውን ሰጥተው ይመለሳሉ።